ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ።
በዛሬው ቪዲዮአችን ደግሞ Bitget exchange እንዴት መክፈት እንደሚችሉ
እናያለን። ወደ አሰራሩ ከመግባታችን በፊት like ብታደርጉ ደስ ይለኛል። ፈልጌ ነው።
እና
እንደተለመደው like ወደ አሰራሩ እንገባለን። ያው እንግዲህ በመጀመሪያ Play Store ላይ ትሄዳላችሁ። Play Store ላይ ሄዳችሁ app ኡን ታወርዱታላችሁ ማለት ነው። Bitget ትሉታላችሁ። ከዛ እዚህ ጋር እንደምታዩት Bitget Bitcoin and crypto trade የሚለው አለ። Crypto trade ያው ይህ ማለት ነው። ታወርዱታላችሁ። Part two ደግሞ Web3 እንዴት ማውረድ እንደሚችሉ እናያለን ማለት ነው። Open ትሉታላችሁ። ከዛ እንደምታዩት "Welcome to Bitget" ይላችኋል። Continue ትሉታላችሁ። Continue ትሉታላችሁ። እና permission ይጠይቃችኋል፣ notification ማለት ነው። ትሉታላችሁ። እንደዚህ አይነት ማስታወቂያዎች ይመጣሉ። X እያላችሁ ታልፉታላችሁ። ከዛ እንደምታዩት አሁን እንግዲህ ወደ application ኑ ገብተናል። Sign up እናደርጋለን። እንደምታዩት ያው ወደ account ኡ ገብተናል። አሁን ላይ ብዙ ነገሮች አሉ ማለት ነው። ያው verify ስላላረግ tutorial ከፈለጋችሁ እዚህ ጋር feature guide፣ video tutorial የሚል አለ። እናንተ የፈለጋችሁትን ማየት ትችላላችሁ ማለት ነው። X ብዬ ልውጣ ስለሚቆይ ማለት ነው። ከዛን ከከፈተልን በኋላ ቀጥታ ምን እናደርጋለን? Asset የሚል አለ እዚህ ጋር ማለት ነው። Asset ላይ እንገባለን። ከዛ እንደምታዩት እዚህ ጋር sign up የሚል አለ ማለት ነው። Sign up ትሉታላችሁ አዲስ ስለሆናችሁ ማለት ነው። ከዛ እንደምታዩት ኢሜይል እና ስልክ ቁጥር አለ ማለት ነው። እናንተ ከፈለጋችሁ በኢሜይል ከፈለጋችሁ ደግሞ በስልክ ቁጥር መግባት ትችላላችሁ ማለት ነው። ስለዚህ እኔ በቀላሉ እንዲመቸኝ እዚህ ጋር referral code screen ላይ አስቀምጥላችኋለሁ። አሁን እንደምታዩት የኔ screen ላይ አስቀምጥላችኋለሁ። እኔ referral code ስላገኘው እሱን አስገባለሁ። ከዛም በኢሜይል ነው መግባት ፈልጎ እናንተ በስልክ ቁጥር ከፈለጋችሁ ወይም ደግሞ ኢሜይል እና password ኣችሁን ጽፋችሁ መግባት ትችላላችሁ። ኢሜይል እና password ኣችሁን በመጻፍ መግባት ትችላላችሁ፣ ወይም ደግሞ በስልክ ቁጥራችሁ። እኔ ምን አደርጋለሁ? በጉግል አደርጋለሁ ማለት ነው። እዚህ ጋር agree ትሉታላችሁ ማለት ነው። አንብቤ ተስማምቻለሁ ማለት ነው። ስለዚህ በኢሜይል መግባት ትችላላችሁ። ከፈለጋችሁ በስልክ ቁጥር፣ እኔ በኢሜይል እገባለሁ ማለት ነው። ከዛ እዚህ ጋር የእናንተም የምትፈልጉትን ኢሜይል ትገባላችሁ ለራሳችሁ ማለት ነው። በምትፈልጉት እኔ አንድ መርጬዋለሁ፣ የራሴ የምጠቀምበትን ማለት ነው። ከዛ captcha ያመጣል ማለት ነው። መጀመሪያ ላይ ያለውን ያው እዚህ ጋር እንደምታዩት ማለት ነው። ይህንን በ order አስቀምጡ ነው የሚላችሁ። አንደኛ፣ ሁለተኛ፣ ሶስተኛ። አንደኛ ላይ ይሄ ነው። ስለዚህ ሁለተኛ ላይ ደግሞ ይሄ ነው። ሶስተኛ መጨረሻው ይሄ ነው ማለት ነው። ስለዚህ 3 okay እንለዋለን ማለት ነው ከጨረሳችሁት በኋላ። ከዛም create an account ይላችኋል። አሁን እኔ አስቀምጫለሁ። የኔን ደግሞ screen ላይ አስቀምጥላችኋለሁ። Description ስርም አስቀምጥላችኋለሁ። Sign up እንለዋለን ማለት ነው። ከዛን አሁንም ድጋሜ ያመጣልናል። አንድ፣ ሁለት፣ ሶስት፣ okay እንለዋለን። አሁን ጨርሰናል ማለት ነው። Account linked ብሎኛል። Confirm እለዋለሁ። እንደምታዩት finger unlock ይላችኋል። Enable እለዋለሁ። ከዛን print ኣችሁን ማስገባት ነው፣ አሻራችሁ ማለት ነው። አስገብቻለሁ። Claim USDT ምናምን አለ። ይሄ maybe later ትሉታላችሁ። ከዛ እንደምታዩት አሁን complete identity verification before trading ይላችኋል። ስለዚህ verify እንለዋለን በመቀጠል። እንደምታዩት complete identity verification is 5 minutes ይላችኋል። እንግዲህ የሚፈልገው requirement governmental issue ID እና የ face አሻራችሁን ነው ማለት ነው። የሁለቱን ነው። ከዛ በኋላ በመቀጠል verify now እንለዋለን። እዚህ ጋር እንደምታዩት verify እለዋለሁ። እዛን using this app ትሉታላችሁ። እዛ እንግዲህ እንደዚህ እንትን IP ያችሁን search ያደረግና ኢትዮጵያ እንደሆናችሁ፣ ኢትዮጵያ ከሆናችሁ ኢትዮጵያ ያደርግላችኋል። ያላችሁበት ሀገር ላይ IP ያችሁን check በማድረግ ያስቀምጣል ማለት ነው። ከዛ የእናንተን region ታስቀምጣላችሁ። ያው እንግዲህ region ኑ the same ነው፣ ኢትዮጵያ ነው። IP ላይ ራሱ type ID ይላል። እዚህ ጋር type ID ያችሁን recommend የሚያደርገው ID card ነው። ያሁን ያለኝ ፓስፖርት ነው። ፓስፖርት እለዋለሁ። ከዛ next፣ ከዛም verify ወደ ማድረጉ እንሄዳለን። Government issue ID ይላችኋል። Original full size and unedited document ይላችኋል። Edit ያልተደረገ original full size ነው የሚላችሁ። Full document with frame፣ frame ኡን ሙሉ ማድረግ፣ clear color photo፣ copy ያልሆነ ማለት ነው። ያው colored የሆነ ራሱን I'm ready እንለዋለን። ከዛ እዚህ ጋር እንደምታዩት take photo እና select from album ይላችኋል። እኔ take photo እለዋለሁ። ከዛም ፎቶ እናነሳዋለን። ጽድት ብሎ እንዲታይ ትንሽ ራቅ ልበል። ከዛን okay እንለዋለን። Confirm፣ ከዛን confirm እንለዋለን። ከዛ next፣ ከዛን ያው ፊታችንን አሻራ እናስገባለን ማለት ነው። Start እንለዋለን። ከዛ እንደዚህ እንዲሸፍን ይጠይቀኛል። እየጠየቀኝ ስለሆነ ሸፍነዋለሁ። እና እምቢ እያለኝ ስለሆነ የቤት ማብራት እያስቸገረኝ ነው። Light አይሆንም እያለን ስለሆነ በቃ ነገ እሞክራለሁ። ከዛም በመቀጠል complete identity verification የሚለውን Verify እናደርጋለን። ከዛ አሁን verify የሚለውን እነካለን ማለት ነው። ከዛም verify now እንላለን። Government ID and Face ID ነው የሚፈልገው። እዚህ ጋር እንደምታየው ID ያስመርጣል። እኔ ፓስፖርት እለዋለሁ። ኢትዮጵያ ከሆናችሁ ኢትዮጵያ፣ ከኢትዮጵያ ውጭ ከሆናችሁ ያላችሁበት ቦታ search በማድረግ ማስገባት ትችላላችሁ ማለት ነው። እዚህ ጋር እኔ ራሱ dictate አድርጎ አስገብቷል። ያው እንደምታየው እዚህ ጋር recommend national ID ይላችኋል። ያው national ID አሁን እንደ ግዴታ ስለሆነ እሱን ማውጣት ትችላላችሁ። እኔ ግን እሱን ስላላወጣሁት በፓስፖርት አደርጋለሁ። ከዛም በመቀጠል next ትሉታላችሁ። እዛ እንደምታዩት blur የሆነ የተቆረጠ ምናምን ይላል። ያው ጽድት ያለ ታስገቡለታላችሁ full የሆነ። ከዛን I'm ready እንለዋለን። Upload የሚለውን እንነካና take photo እለዋለሁ። ራሱ ያንሳ። ከዛ ፎቶውን አንስተን እናስገባለታለን። ከዛም process አድርጎ ሲጨርስ ከዛም confirm እንለዋለን። በመቀጠል ከዛ next፣ Face ID ን የሚፈልገው verify እንለዋለን። ከዛም በመቀጠል እንደምታዩት hold still ይላል። Verify አድርጎልኛል። Process በማድረግ ላይ ነው። Next ብዬዋለሁ። እንደምታዩት ተቀብሎኛል። ማታ በጣም አስቸግሮኝ ነበርና ቤት ውስጥ የቤቱን light አልፈለገም። Processing እያለ ነው። Process አድርጎ እንመለሳለን። 5 ደቂቃ ነው የሚለው፣ እንግዲህ እስከ 5 ደቂቃ ድረስ process ያደርጋል ማለት ነው። ሲጨርስ እመለሳለሁ። እንደምታዩት right አድርጎልኛል። Under review እያለ ነው። ተቀብሎኛል። Under review ብሏል። እንግዲህ identity verification under review ይላል። Confirm እለዋለሁ። እንግዲህ ተቀብሎኝ ሲጨርስ እዚህ ጋር notification ይልክልኛል ማለት ነው። Congratulation ምናምን ብለው፣ congratulation submit your ምናምን ብሎ ማለት ነው። Your account is ready ምናምን ብሎ ወይ submitted ይላል። ልክ ሲጨርስልኝ እንመለሳለን። እስከዛ አቆመዋለሁ። Verification ኑን ID ያችንና ፓስፖርታችንን ወይም ደግሞ ID፣ national ID ም ሊሆን ይችላል፣ ካስገባነው በኋላ ቀጥታ refresh እናደርገዋለን። እዚህ ጋር እንደምታዩት refresh ካደረጋችሁ በኋላ እዚህ ጋር view የሚል ይመጣላችኋል። እንደዚህ ማለት ነው። ከዛን እንደዚህ አሁን ስለተቀበለኝ ነው እኔ እዚህ ጋር refresh አድርጌው deposit የሚል ነው የሚመጣው። ከዛም እንደምታዩት እምቢ ብሎ የነበረ sorry information but ምናምን ብሎ የነበረ እሱ እንዴት እንዳስተካከልኩ ነግራችኋለሁ። ከዛን ይኸው እንደምታየው identity verification successful ይላል፣ የቢትጌቱ ማለት ነው። እንደምታዩት እዚህ ጋር fail ያረኩ አለ። እዚህ ጋር እምቢ ብሎ የነበረ እንደገና ነው ያስገባሁት። ምክንያቱም ማታ ነበረ እየቀረጽኩ የነበርኩት፣ ቀረጻውን record እያረኩ የነበርኩት ማታ ስለሆነ ማታ light አይፈልግም ማለት ነው። ማታ ላይ light አይፈልግም። ስለዚህ ቀን ብታደርጉት በጣም አሪፍ ነው። በጣም እንደሚያስቸግር አይቻለሁ። በሱ light አይፈልግም። ፎቶ ስታነሱ ፊታችሁ ላይ የሚበራው ያ ማብራትም ማለት ነው፣ አምፖሉ ማለት ነው። የሱኛውን ብርሃን አይፈልግም ፊታችሁ ላይ እንዲታይ ማለት ነው። ስለዚህ ቀን ላይ ሞክሩት። ከዛ ይሆን ከተቀበለን አሁን እንደፈለግን verify አድርገነዋል ማለት ነው። ያው እንደምታዩት verified ብሏል። ስለዚህ እናንተ ካስቸገራችሁ ምን ታደርጉታላችሁ? በመጀመሪያ ላይ national ID የሚለው ቦታ ላይ direct ራሱ በፓስፖርት አድርጋችሁ ይቀበላችኋል። ሞክሩት። ከዛን አሁን እንደምታዩት deposit ማድረግ እችላለሁ ማለት ነው። ይህን ደግሞ P2P እንዴት trade ማድረግ እንደምንችል፣ third party፣ zero fee፣ crypto deposit እንዴት ማድረግ እንደምንችል ደግሞ በ part 2 ለቅላችኋለሁ። ያልገባችሁ ነገር ካለ comment ላይ ጠይቁ። Point ኣችሁንም ውሰዱ። Daily check አርጉ። Daily check ያው እኔ አርጌዋለሁ። Tomorrow እስከ አምስተኛ ቀን ይሰጣቸዋል ልበለው። ከዛም my promotion ይላል። ይህንም በ part 2 ላይ ይሰራላችኋለሁ ማለት ነው። እነዚህ ማለት ነው ላለ part 2 ላይ እሰራላችኋለሁ። እንደምታዩት ይህንን ለመውሰድ አንድ ቀን ነው የቀረው። User perk ይላል get up ይህን ሁሉ እንግዲህ USDT ለመውሰድ incentive ያው እንግዲህ አዲስ ለመጣ ብቻ ነው ይሄ ማለት ነው። ይሄ ማለት ያው አዲስ ስከፍቱ ነው። እንደምታዩ claimed ወስጄዋለሁ 100 point ኡን። እዚህ ጋር ደግሞ 100 USDT ሳረግ 300 ይሰጠኛል። First trade ሳረግ 50 USDT 400 ይሰጠኛል። እንዲህ እያለ ይቀጥላል ማለት ነው። ስለዚህ part 2 ላይ እለቅላችኋለሁ። በዚህ አይነት መልኩ verify ማድረግ እንችላለን። Subscribe ያላረጋችሁ subscribe እና like share ማድረግ እንዳይረሳ። የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ bye bye።